የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የዶላር ዋጋ በአስደንጋጭ ሁኔታ እየጨመረ መሆኑ ተጠቆመ። ኦፌኮ የሶማሌ ክልልን እርምጃ ተቃወመ። መንግስት ከተቀጣሪዎች የሚሰበስበው ግብር ማደጉ ተገለጸ። ኢትዮጵያ ያለባት ዕዳ ከገንዘብ ተቋማት ጋር ያላትን ግንኙነት ሊያሻክረው እንደሚችል ተጠቆመ። በደቡባዊ ትግራይ የተካሄደው ተቃውሞና ውጥረት ቀጥሏል ተባለም። ከታክስ ይግባኝ ጋር በተያያዘ ከ900 በላይ በሚሆኑ መዝገቦች ላይ ውሳኔ መሰጠቱ ታወቀ። እንዲሁም የኢትዮጵያ መንግስት ያወጣውን አዋጅ እንዲሽር ስለመጠየቁ እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ከታክስ ይግባኝ ጋር በተያያዘ ከ900 በላይ በሚሆኑ መዝገቦች ላይ ውሳኔ መሰጠቱ ታወቀ። ከታክስ ይግባኝ ጋር በተያያዘ 932 መዝገቦች ላይ ውሳኔ መሰጠቱን የፌዴራል ታክስ ይግባኝ ኮሚሽን ገልጿል። ከ2016 በጀት ዓመት የዞሩ 317 መዝገቦችና በ2017 በጀት ዓመት 1075 የይግባኝ መዝገቦች እንደነበሩ የገለጹት የኮሚሽኑ የሕዝብ ግንኙነትና ኮሚኒኬሽን ጉዳዮች ኃላፊ ሃይማኖት ደመቀም 932 በሚሆኑ መዝገቦች ላይ ውሳኔ መሰጠቱን ተናግረዋል። ውሳኔ ከተሰጠባቸው የይግባኝ መዝገቦች ውስጥ 306 የይግባኝ መዝገቦች ለግብር ከፋዮች የተወሰነላቸው ሲሆን 398 በሚሆኑት መዝገቦች ደግሞ ለግብር ሰብሳቢ ባለስልጣን የተወሰነለት መሆኑን ኃላፊው አብራርተዋል። ግብር ከፋዩ ህብረተሰብ ፍትህ የማግኘት መብቱ ሲረጋገጥለት ለታክስ ተገዥነቱ ይጨምራል ያሉም ሲሆን በታክስ አሰባሰብ ሂደቱ ላይ ቅሬታ ካለውም ፍትህ የማግኘት መብቱ የተጠበቀ መሆኑን ገልጸዋል። መንግስት ከዜጎች ግብር የሚሰበስበው አንዱ የመንግስት የገቢ ምንጭ በመሆኑ በዚህም መሰረት ታክስን በመወሰንና በመሰብሰብ ግብር ሰብሳቢ ባለስልጣን ሰፊ ድርሻና ኃላፊነት እንዳለው ጠቁመዋል። ታክስ ከፋዩ ህብረተሰብ የታክስ ባለስልጣን መስሪያ ቤቱም በሚሰጠው ውሳኔዎች ላይ ቅሬታ ካለው ቅሬታውን አቅርቦ ፍትህ የሚያገኝበት ስርዓት አስፈላጊ በመሆኑም የፌዴራል ታክስ ይግባኝ ኮሚሽን የተቋቋመው መሆኑን ኃላፊው ተናግረዋል። የፌዴራል ታክስ ይግባኝ ኮሚሽን መጀመሪያ ሲቋቋም ተጠሪነቱ በቀጥታ ለጠቅላይ ሚኒስትር ጽህፈት ቤት ቢሆንም አሁን ላይ ግን ተጠሪነቱ ለፍትህ ሚኒስቴር ሆኖ እንዲቋቋም መደረጉም ተጠቁሟል። መንግስት ከተቀጣሪዎች የሚሰበስበው ግብር ማደጉን ገለጸ። መንግስት በየወሩ ከተቀጣሪ ሰራተኞች የሚሰበስበውን ግብር ወደ 6.8 ቢሊዮን ብር ማሳደጉ ተገልጿል። በ2017 ዓ.ም የበጀት ዓመት ግብር መሰብሰብ ሲጀመር ከግልና ከመንግስት ሰራተኞች በየወሩ ሲሰበስብ የነበረው 3.6 ቢሊዮን ብር የነበረ ቢሆንም በዓመቱ መጨረሻ በነበሩት ወራት በየወሩ የሚሰበስበውን የደሞዝ ግብር ወደ 6.8 ቢሊዮን ብር ማሳደጉን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አስታውቋል። የቢሮው የኮሚኒኬሽን ኃላፊ አቶ ሰውነት አየለም በከተማዋ በአንድም በሌላም መልኩ የመንግስትና የግል ሰራተኞች ግብር የማይከፍሉበት መንገድ ነበር ሲሉ ገልጸዋል። ነገር ግን እነዚህ ግብር የማይከፍሉ ዜጎች ላይ ጥብቅ ቁጥጥር ተደርጎ ግብር ወደሚከፍሉበት ስርዓት ውስጥ መካተታቸውን ተናግረዋል። ይህ የሆነው ደግሞ ከ10 ሺህ በላይ አዳዲስ ሰራተኞች ግብር እንዲከፍሉ ወደ ስርዓቱ በመካተታቸው ነው ያሉት ኃላፊው፣ ይህም መንግስት የሚያገኘውን ግብር ጥሩ አፈጻጸም እንዲኖሩ አድርጎታል ብለዋል። ይህንን የግብር ማሰባሰብ ከጊዜ ወደ ጊዜ ማሳደግም የተፈለገው በአንድም በሌላም መልኩ የስራ አጥ ቁጥሩን ለመቀነስና የአገሪቱን የገቢ ምንጭ ለማሳደግ አስፈላጊ መሆኑ ስለታመነበት መሆኑን አስረድተዋል። እንዲሁም መንግስት ከደሞዝተኛና ከተጨማሪ እሴት ታክስ በየወሩ ብቻ በአሁኑ ወቅት የሚሰበስበው ወደ 10 ቢሊዮን ብር መድረሱን የኮሚኒኬሽን ኃላፊው ተናግረዋል። መንግስት ወደ ታክስ መረብ ያልገቡ የትኛውንም ተቋማት ክትትል እያደረገ ግብር እንዲከፍሉ እያደረገ ነው። ይህንንም አጠናክሮ ይቀጥላል ሲሉም ገልጸዋል። የዶላር ዋጋ በአስደንጋጭ ሁኔታ እየጨመረ መሆኑ ተጠቆመ። የአሜሪካን ዶላር ወደ ኢትዮጵያ ብር የሚመነዘርበት ዋጋ በአስደንጋጭ ሁኔታ እየጨመረ መሆኑ ተጠቁሟል። ኢትዮጵያ አዲሱን የማክሮ ኢኮኖሚ ተግባራዊ ካደረገች በኋላም በዚህ ሳምንት የዶላር ምንዛሬ በጣም እየጨመረ መሆኑ ተገልጿል። የማክሮ ኢኮኖሚ ተግባራዊ ከተደረገ ከትላንት በስቲያ አንደኛ ዓመቱን ያሳለፈ ሲሆን መንግስት ገበያውን በአግባቡ መቆጣጠርና የገበያ መር ፖሊሲውን በተገቢ ሁኔታ መምራት ችሏል። ነገር ግን ባሳለፍነው ሳምንት የዓለም አቀፉ የገንዘብ ተቋም የፖሊሲው ትግበራ ላይ ስጋት አዘል መግለጫ ካወጣ በኋላም የዶላር ዋጋ እያሻቀበ ነው ተብሏል። ከሳምንት በፊት በጥቁር ገበያ 1 ዶላር ከ155 እስከ 156 ብር የተመነዘረ የነበረ ሲሆን አሁን ላይ ግን ከ165 ብር በላይ የተመነዘረ መሆኑን የበይነ መረብ መረጃዎች ይጠቁማሉ።
ከዶላር እኩል እንደሆነ የሚነገርለት የዲጂታል መገበያያው ቲተር ወይም USDT ደግሞ አንዱ ከ174 ብር በላይ መግባቱን ገበያው ላይ ተመልክተናል። ይህ የዶላር የምንዛሬ ዋጋ ማሻቀብ በፍጥነት መቆጣጠር ካልተቻለም የኑሮ ውድነቱ ላይ ተጨማሪ ቤንዚን እንደማርከፍከፍ ይሆናል ተብሏል። የአቦል ዜና ቤተሰቦች፣ በእናንተ አካባቢ ዶላር ስንት እየተመነዘረ ነው? አስተያየት መስጫው ላይ አስቀምጡልን። ከዚህ ጋር የተያያዙ መረጃዎችን አጠናክረን በሰፊው የምንመለስበት ይሆናል። ኢትዮጵያ ያለባት ዕዳ ከገንዘብ ተቋማት ጋር ያላትን ግንኙነት ሊያሻክረው እንደሚችል ተጠቆመ። ኢትዮጵያ ዓለም አቀፍ አበዳሪና ድጋፍ ሰጪ የገንዘብ ተቋማት ላይ ያለባት ዕዳ ከተቋማቱ ጋር ያላትን ግንኙነት ሊያሻክረው እንደሚችል የምጣኔ ሀብት ባለሙያዎች ገልጸዋል። ዓለም አቀፍ አበዳሪና ድጋፍ ሰጪ የገንዘብ ተቋማት በአሁኑ ወቅት ለኢትዮጵያ የሚሰጡትን ብድርና ድጋፍ ሊቀንሱ የሚችልበት ሁኔታ መኖሩ ባለሙያዎች ጠቁመዋል። ለዚህም ምክንያቱ ኢትዮጵያ ያለባት የውጭ ብድር የተጠራቀመ ዕዳ ሲሆን የዕዳ ጫና በዚህ ምክንያት የተባባሰና ላለፉት 7 ዓመታት ይህ ውዝፍ ዕዳ ያስከተለውን የክፍያ ጫና ብድሩን በአግባቡ የመመለስ ሁኔታ አነስተኛ መሆን ዋነኛ ምክንያት መሆኑን ተናግረዋል። የውስጥ ፖለቲካ መረጋጋት አበዳሪ ተቋማት ለሚሰጡት ብድርም ሆነ ድጋፍ እጅግ ወሳኝ መሆኑን የገለጹት የዘርፉ ባለሙያው ዶክተር መልካሙ ማዳ፣ ሰላምና መረጋጋት ባልተፈጠረበት ሁኔታ የምጣኔ ሀብት እድገት የማይታሰብ በመሆኑ አዲስ ብድርም ሆነ የድጋፍ ስምምነት ማግኘት አዳጋች ነው ብለዋል። በብድር መልክ የተገኘ ገንዘብ ፈሰስ የሚደረግበት ሁኔታ በተጠናና በአዋጭ ፕሮጀክቶች ላይ የማይውል ከሆነ የራሱ ተጨማሪ ተጽዕኖ እንደሚኖረውም አብራርተዋል። በዋናነት ከውጭ ንግድ፣ ከዲያስፖራ ማህበረሰብ እንዲሁም ከሌሎች የገቢ አማራጮች ከሚገኝ የውጭ ምንዛሬ ያለውን ዕዳ መክፈል ላይ በትኩረት ሊሰራ ይገባል ብለዋል። ሌላኛው የምጣኔ ሀብት ባለሙያ ዶክተር ኢዞ ኢማኮ በበኩላቸው መንግስት ባለፉት በርካታ ዓመታት ምንም የውጭ ንግድ ብድር አለመውሰዱን ጠቁመዋል። ለልማት ፕሮጀክቶች ማስፈጸሚያ የውጭ ብድር ሊወስድ የነበረው በአብዛኛው ከዓለም አቀፍ የልማት አጋሮችና ከመንግስታት ከሚገኙ ብድሮች መሆኑን ያነሱት ባለሙያው፣ የብድር ጫናን የማያስከትሉና ወለድ የማይታሰብባቸው በጣም ዝቅተኛ ወለድና የረዥም የእፎይታና የክፍያ ጊዜ ያላቸው ብድሮች ናቸው ብለዋል። ከዓለም ባንክና ከዓለም አቀፍ የልማት ማህበር የሚወሰደው ብድር ከአገልግሎት ክፍያ ውጭ ወለድ ክፍያ ስለሌለው፣ በተጨማሪም በረዥም የክፍያ ጊዜ በ38 ዓመት የሚከፈል መሆኑ የብድር ጫና የማያስከትሉ መሆናቸውን አብራርተዋል። መንግስት የሀገሪቱን የዕዳ ክፍያ ጫና ለመቀነስ የተለያዩ የብድር ሽግሽግና ማቅለያ እያደረገ እንደሚገኝም አስታውሰዋል። እነዚህ ሁኔታዎች የሚያመላክቱት ኢትዮጵያ ከአበዳሪ ገንዘብ ተቋማት ጋር ያላት ግንኙነት እየጠነከረ እንደሆነ ነው ሲሉም ገልጸዋል። በደቡባዊ ትግራይ የተካሄደው ተቃውሞና ውጥረት ቀጥሏል ተባለ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ በክልሉ ደቡባዊ ዞን የአስተዳዳሪዎች ሹም ሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ እንዲሁም የወረዱበትን ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም ከትላንት ወዲያ ሐምሌ 21 2017 ዓ.ም በአምባላጌ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በውጅራት ኢስራ አዲ ወረዳ እንዲሁም አዲ ጉደም የተንቀሳቀሱ ሲሆን በዚህም ሞት መከሰቱን እንዲሁም እስሮችም መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ነባሩ የደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነም በወቅቱ ገልጸው ነበር። የኢትዮጵያ መንግስት ያወጣው አዋጅ እንዲሻር ተጠየቀ። ሂዩማን ራይትስ ዎች የሲቪል ማህበራት ማሻሻያ ረቂቅ አዋጅ እንዲሻር ጥሪ አቅርበዋል። ሂዩማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስታዊ ያልሆኑ ድርጅቶች NGOs ሰፊ የስራ ገደብ የሚጥለውን የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ አዋጅ ውድቅ እንዲያደርጉ ጥሪ አቅርቧል። ድርጅቱ ይህ ረቂቅ ሕግ ከጸደቀ የሲቪል ማህበራት ስራን በእጅጉ እንደሚገድብ አስጠንቅቋል። የሲቪል ማህበራት ሕግ ረቂቅ ማሻሻያ ገና ለፓርላማ አልቀረበም ተብሏል። ሂዩማን ራይትስ ዎች እንዳለው ከሆነም እነዚህ ማሻሻያዎች ከጸደቁ መንግስት በሲቪል ማህበራት ላይ ያለውን ቁጥጥር በማጠናከር የገንዘብ ድጋፍን በመገደብና ያለ ፍትህ አካል ጣልቃ ገብነት ድርጅቶችን የማገድ ወይም የመበተን ስልጣን ይኖረዋል ተብሏል። ይህ ረቂቅ ህግ በተለይ በሀገሪቱ የዲሞክራሲ ሂደትና የሰብአዊ መብቶች ተሟጋቾች እንቅስቃሴ ላይ አሉታዊ ተጽዕኖ ይኖረዋል ተብሎ እየተገለጸ ነው። ሂዩማን ራይትስ ዎች ዛሬ ባወጣው መግለጫ ለኢትዮጵያ አጋሮችም ጭምር መልእክት አስተላልፏል። ይህም ማሻሻያዎቹ ዓለም አቀፍ የሰብአዊ መብቶች ደረጃዎችን ማክበር እንዳለባቸው በመግለጽ እንዲያሳውቁ ጥሪ አቅርቧል። ኦፌኮ የሶማሌ ክልልን እርምጃ ተቃወመ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የሶማሌ ክልላዊ መንግስት በቅርቡ ይፋ ያደረገውንና በኦሮሚያ ክልል ሲተዳደሩ የነበሩ ወረዳዎችን ያካተተውን የአስተዳደር መልሶ ማዋቀር እቅድ ህገ መንግስታዊ ያልሆነና ሆን ተብሎ የተፈጸመ ቅስቀሳ ነው ሲል በጽኑ አውግዟል። ትናንት ማክሰኞ ሐምሌ 22 2017 ዓ.ም በወጣው መግለጫ ላይ ፓርቲው ይህ የአንድ ወገን እርምጃ በኦሮሞና በሶማሌ ወንድማማች ህዝቦች መካከል ግጭት ለመፍጠር ያለመ ነው ብሎ እንደሚያምን ገልጾም የፌዴራልና የኦሮሚያ መንግስታት በጉዳዩ ላይ የያዙትን አደገኛ ዝምታ እንዲሰብሩ አጥብቆ ጠይቋል። የአብዲ ኢሌ ዘመን ታሪክ ሊደገም አይገባም። ኦፌኮ ይህ እርምጃ በአብዲ ኢሌ አስተዳደር ወቅት ከቀድሞ የኢህአዴግ አገዛዝ ጋር በመመሳጠር ይፈጸም ከነበረውና ለበርካታ ዜጎች ሞት፣ ውድመትና መፈናቀል ምክንያት ከነበረው ቅስቀሳ ጋር ተመሳሳይ ነው ብሏል። የዚያ በመንግስት የተደገፈ ሽብር ቁስል ገና አልሻረም። ይህ አዲስ እቅድም እነዚህን ቁስሎች በመቀስቀስ ከባድ መዘዝ ሊያስከትል ይችላል ሲል ፓርቲው አስጠንቅቋል። መግለጫው አክሎም የአሁኑ መንግስት ከገጠሙት ፈተናዎች የህዝብን ትኩረት ለማዘናጋት በወንድማማች ህዝቦች መካከል ግጭት ለመፍጠር እየሞከረ ነው ሲልም ከሷል። ፓርቲው ችግሩ ሳይባባስ መፍትሄ እንዲያገኝ የሚከተሉትን አምስት ዋና ዋና ጥያቄዎች አቅርቧል። አንደኛ፣ አፋጣኝ ስረዛ። የሶማሌ ክልል መንግስት የሞያሌን ጨምሮ የኦሮሚያ ግዛቶችን ሁኔታ የሚቀይረውን ይህንን ህገ መንግስታዊ ያልሆነ እቅድ በአስቸኳይና ያለምንም ቅድመ ሁኔታ እንዲሰርዝ ጠይቋል። ሁለተኛ፣ ህገ መንግስታዊ ሂደትን ማክበር። ማንኛውም የወሰን ማካለል የ1997ቱን ህዝበ ውሳኔ ውጤት ጨምሮ ህጋዊና ሁሉንም ማህበረሰቦች ያሳተፈ መሆን እንዳለበት አሳስቧል። ሶስተኛ፣ የህዝቦች አንድነትን ማስቀጠል። የሶማሌ ህዝብ በክልሉ አመራር የሚገፋውን ይህንን ከፋፋይ አጀንዳ እንዲቃወም ኦፌኮ ተማጽኗል። አራተኛ፣ ኃላፊነት የሚሰማው አመራር። የፌዴራልና የኦሮሚያ መንግስታት ዝምታቸውን ሰብረው የግዛት አንድነት እንዲያስከብሩና ግጭትን ለመከላከል ወሳኝ እርምጃ እንዲወስዱ አጥብቆ ጠይቋል። ዝምታ ተባባሪነት ነው ብሏል መግለጫው። አምስተኛ፣ ሰላማዊ ምላሽ። የኦሮሞ ህዝብ መብቱን ለማስከበር የሚያደርገው እንቅስቃሴ ሰላማዊ፣ በዲሲፕሊን የተመራና ህጋዊ በሆኑ መንገዶች ብቻ እንዲሆን አሳስቧል። ኦፌኮ በመግለጫው ማጠቃለያ ላይ በውይይት፣ በጋራ መከባበርና በህግ የበላይነት ላይ የተመሰረቱ መፍትሄዎችን ለመደገፍ ቁርጠኛ መሆኑንም ገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።